ኮሜዲያን እና የዶንኪ ቲዩብ ባለቤት እሸቱ መለሰ እንዴት እዚህ ስኬት ላይ ሊደርስ ቻለ? የታክሲ ብር አጥቶ በእግሩ ከመሄድ ወደ ውድ መኪና ማሽከርከር፣ ጋራዥ ከመስራት ወደ ትልቅ ታዋቂ ተጽዕኖ ፈጣሪ ሰው። ወደ ኋላ ልመልሳችሁ ብዙ ዓመት። እናንተ የምታውቁት አሁን ሱፍ ለብሶ የሚዘለውን እሸቱ፣ የቤተሰብ ጨዋታ መጨረሻ ላይ ግጥም የሚያቀርበውን እሸቱን፣ ኮሜዲያን እሸቱ ኮሜዲያን ሳይሆን በፊት እሸቱ መለሰ እያለ ከዩኒቨርሲቲ ከተመረቀ በኋላ እህቱ ወለደች። የናዝሬት ልጅ ነው። እንደምታውቁት ወደ አዲስ አበባ መጣ። እሷ ጋር አንድ ወር ቆየ። ገንፎ በጣም ጎበዝ ነኝ ይላል። ገንፎ አገነፋለሁ፣ ሰራተኛ አለቻት። ግን አብሬ እህቴን እያረስኩ ለአንድ ወር ቆይ። ጓደኞቼ ስራ ማስታወቂያ ወጥቷል ና ይሉኛል። ልክ ልወጣ ስል እንግዳ ይመጣል። ልጅቷን ጥዬ መሄድ ስለማልችል አልወጣም ነበር። ከዛ አንድ ቀን የስራ ማስታወቂያ እናስገባህ ብለው ደወሉልኝ። ወደዛ ለመሄድ ወጣሁኝ። መኪና ተሳፍሬ ወደ ቦታው ሄድኩኝ። 5 ብር ይዤ ደንበል ደረስኩ። ከዛ እንደምንም ስራ አገኘሁ። ከጓደኞቼ ጋር ሁነን ቤት ልንከራይ ብር እናዋጣ አሉኝ። እኔ ምንም አልነበረኝም። በመሀል አንድ ስልክ ተደወለ። በስልኩም እንዲህ ያሉኝ፣ የሆነ ስልጠና አለ፣ ወርክሾፕ አበል አለው አሉኝ። እሺ ብዬ ለ3 ቀን ስራ አስፈቅጄ ሄድኩኝ። ስንሄድ ስልጠናው ለ3 ቀን የሚገርም ጊዜ አሳለፍኩኝ። 1500 ብር ይዤ መጣሁ። ከዛ ኪራይ ተገኘ። አለቃዬ መመስገን አለበት። ለመጀመሪያ ጊዜ ያስተማረኝ እሱ ነው። Production management፣ እሱም ቢሆን directing አስተምሮኛል። 9 ወር ሰራሁኝ። ትንሽ ጠገብ አልኩ። ከዛ ተባረርኩኝ። እዛ ስሰራ ማስታወቂያ ከአለማየሁ ታደሰ ጋር አብሬ ተቀርጬ ነበር። አልተለቀቀም ማስታወቂያው። እኔ ከስራ ወጥቼ 4 ወር የቤት ኪራይ የምከፍለው አጥቼ መጨረሻ ላይ ወደ ናዝሬት ተመለስኩኝ። ጋራዥ መስራት ጀመርኩ። በዛ ሰዓት ከአለማየሁ ታደሰ ጋር የሰራሁት ማስታወቂያ ተለቀቀ።